እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ልጆች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን የተመሰገነ ይሁን። እንግዲህ በጣም የሚያስገርም በጣም የሚያስደንቅ ነገር በየቦታው እየሰማን ነው። ይደንቀናል፣ ይገርመናል። ይህንን ነገር በደንብ ተከታተሉት። Share፣ copy link አድርጉ፣ duet አድርጉ። ይህን ነገር እንግዲህ በጣም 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 የሚገርም ነገር ልነግራቸው ነው። በጣም የሚገርም ነገር አንድ ሰው እንዳተኛ እንግዲህ አንድ ሰው ሱባኤ ገብተህ ህልም አየው ብትል፣ እንግዲህ ህልም አየው ብትል አራጅ ተዘጋጅቷል። አራጅ በደንብ ተዘጋጅቷል። አራጅ ማለት ነው ገዳይ፣ ሰቅሎ አንጠልጥሎ በህዝብ መካከል አንጠልጥሎ እንደዚህ ሰቅሎ የሚገል፣ እንዲህ እየገረፈ የሚያወጣ ቡድን ተዘጋጅቷል። የዚህ ቡድን መሪዎች ደግሞ ገብረ ስላሴ የሚባል፣ ኬኩ የሚባል፣ ቢኒያም የሚባል፣ ሌሎችም ማህበራት ተስፋፍተው፣ በደንብ ተስፋፍተው ተዘጋጅተዋል። ህልም አየው ብትል ወዮልህ። እንግዲህ ደግሞ አስተማሪ አላቸው፣ መምህር አላቸው። እንግዲህ ሱባኤ ገብቼ ህልም አይቻለሁ፣ በየነፍስ አባት እየሄድክ ኧረ ህልም አይቼ ኧረ አባ ይፍቱልኝ እንዴት ነው ብትል አራጅ ተዘጋጅቷል፣ ተዘጋጅቷል። በደንብ የተዘጋጀ አራጅ አለ። አያችሁ በደንብ። እግዚአብሔር ዛሬ ለማንም ራእይ አያሳይም፣ ለማንም ህልም አያሳይም፣ ማንም ህልም አያይም። ድንግል ማርያምን አየሁ የሚል፣ ቅዱስ ጊዮርጊስን አየሁ የሚል፣ ቅዱስ ሚካኤልን አየሁ የሚል፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ የተለያዩ ቅዱሳንን አየሁ የሚል ወዮልህ ተብሏል። ወዳጅ ወዮልህ ተብሏል። አየሁ የሚል እንግዲህ በየነፍስ አባትሽ እየሄድሽ ህልም አይቼ ይፍቱልኝ እንዳትይ፣ ወደ እኛ አባዬ እንዲያው የሆነ ህልም አይቼ እንዳትይ፣ አራጅ ተዘጋጅቷል። አራጅ ቀጥ ብላችሁ ደሩ፣ እንዳትተኙ፣ ቀጥ ብላችሁ ደሩ። ለጸሎትማ ተመቼ፣ ለጸሎት በደንብ ጸልዩ። ግን ስትጸልዩ ደግሞ ራእይ ያያችሁ እንደሆን፣ ህልም ያያችሁ እንደሆን ግን ዕዳ ነው። እንዴት እንደምትሆኑ፣ እንዴት እንደሚሆን፣ ምን እንደሚገባ። እግዚአብሔር ዛሬ ለማንም ህልም አያሳይም ተብሏል። ለማንም ራእይ አያሳይም ተብሏል። በየጸበሉ እየሄድሽ የምትጠመቅ፣ በየጸበሉ እየሄድክ የምትጠመቅ ደግሞ ዛሬ አጥማቂ የሚባል ስራ ነገር የለም ተብሏል። ጥምቀ አጥማቂ የሚባል ስራ የለም ተብሏል። በቃ ትክክል ነው። ስጋ ወደሙ እየተቀበላችሁ ዳኑ። ስጋ ወደሙ እየተቀበላችሁ አያማችሁም ተብሏል። ስጋ ወደሙ ከተቀበላችሁ አያማችሁም ተብሏል። በስጋ ማለት ነው። አሁን ነው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል እግዚአብሔር። ስጋውን ብሉ ደሙን ጠጡ። በስጋችሁ ቢያማችሁ ግን ኩርሽ ብላችሁ ተኙ እንደተባለው ከሆነ ማለት ነው። በስጋችሁ ቢያማችሁ እንዲያው ሽፍንፍን ብላችሁ እዛው ተኙ። የት ይከዳል? የት ይከዳል? አዋጅ አላት አውጇላ። እንዲህ እንዲህ አይነት ሰዎች አዋጅ አውጀዋላ። እንገርፈዋለን ብለዋላ። አጥማቂ የተባልክ፣ በየጸበሉ የተቀጠርክ ቄስ ዲያቆን፣ በየጸበሉ የተቀጠርክ ተቀጥሮብሃል። በየጸበሉ የተቀጠርክ፣ በአጥማቂነት የተቀጠርክ አንድ ሰው እዛ አንድ አጋንንት ቢጮህ ወዮልህ ተብሏል። እኔ አይደለሁም፣ እኔ አይደለሁም። እኔን ወደ ዳር አውጡኝ። እኔ አላልኩም። ይህ ነገር የተባለውን ነው፣ የተባለውን ነው የምገልጽላችሁ። የተባለው በየጸበሉ እየሄደ የሚለፈልፍ አሞሽ እዛ አሞሽ እንዲያው መንፈስ ቢነሳብሽ እንጃ የምትገቢው እነ ገብረስላሴ ይመጣሉ፣ እነ ኬኮ ይመጣሉ፣ ይመጣሉ፣ እነ ቢንያም ይመጣሉ። እንዴት እንደምትሆን በቃ እንግዲህ እነ መምህር ግርማን ያየ ተቀጣ፣ እና አባ ዮሐንስን ያየ ተቀጣ፣ እነ መምህር ሄኖክን፣ እነ መምህር ተስፋዬን ያየ፣ እነ ባህታዊ ገብረ መስቀል ኃይለ መስቀልን ያየ ተቀጣ። ሌላው እዛ ቀጥሎ እነሱን ያየ ተቀጣ፣ እነሱን ያየ ተቀጣ። ሊሰቀሉ ነው፣ ሊሰቅሏቸው ነው፣ ሊሰቅሏቸው ነው፣ ሊሰቀሉ ነው። እኔንም ጭምር ነው የሚሰቅሉ። ስቅለቱን እኔም ጭምር አለበት መሰቀሉ ማለት ነው። እነዚህን ያየ
በግራ ይሁን በቀኝ እሳቸው
በየጸበሉ የተቀጠርክ ተቀጥሮልሃል፣ ተዘጋጅቶልሃል፣ በደንብ ተዘጋጅቶልሃል፣ ሰይፍ ተዘጋጅቶልሃል።
ንቃ፣ ንቃ፣ ይህን ጊዜ ንቃ። ይህን የተዘጋጀ ሰይፍ ለማምለጥ ንቃ። የት ነው የጸሎት ውጤት? ምን ይሆን? የስግደት ውጤት ምን ይሆን? ጠፋን። የስግደት ውጤቱን ምሁራንን ሊቃውንትንን ብለዋል። ይንገሩና፣ የስግደት ውጤቱን ይንገሩን። የጾም ውጤቱን ይንገሩን። የሱባኤ ውጤቱን ይንገሩና፣ ንገሩን። ምንድን ነው ውጤቱ? ምንድን ነው ውጤቱ? እስኪ በደንብ አድርጋችሁ ንገሩን። እነ ዮሐንስ ዛሬ ኑሮ ቢሆኑ፣ እነ ዮሐንስ ይሄኛው አሁን ጆቢራ ተብሎ ስም የወጣላቸው ምስኪን አባት ሳይሆን እነ ዮሐንስ ራእዩን ያየ ዮሐንስ፣ ራዕየ ዮሐንስ የተጻፈለት ራዕየ ዮሐንስ ቢኖር፣ ዛሬ ቢኖር ኑሮ ምን እንደሚደረግ፣ ምን እንደሚደረግ ፈራሁለት፣ ፈራሁ፣ ሰጋሁ። እንዲህ አይነት ሰዎች ተደራጅተዋል። እንግዲህ ምሁራን ነን ብለው፣ ሊቃውንት ነን ብለው፣ የተማርን ነን ብለው ሻሹን ጠምጥመው እንዲህ አይነት ሰዎች ተደራጅተዋል። እንግዲህ ከእንዲህ አይነት ሰዎች ለማምለጥ ምንድን ነው መላ? እስቲ መላ ፍጠሩ፣ መላ ፍጠሩ እስኪ። መንፈሳዊነት ይሄ ነው። አስተማሪነት ይሄ ነው። ሊቃውንትነት ይሄ ነው። ይሄ ነው። ሰው መግደል ነው። ሰው መግረፍ ነው። ሰው ገርፎ ማስወጣት ነው ወይስ ተመካክሮ መተማመን ነው? መልስ፣ መልስ። እንግዲህ በኋላ ደግሞ በጸበል ገቢ የምታገኝ ቤተክርስቲያን ምንም አታገኝም፣ የለችም። በጸበል ገቢ፣ በጸበል አለ እያልሽ፣ ጸበል አለ እያልክ እዚህ እኛ ቦታ፣ እኛ ደብር ላይ፣ እኛ ገዳም ላይ እንዲህ አይነት ጸበል አለ፣ ታምረኛ ጸበል አለ እያልክ የምትል ወዮልህ፣ ተደራጅተውልሃል። አሁን የእርምጃ መጀመሪያው ምንድን ነው? ድንኩል ድንኩል ስለሆነ ድንኩል ድንኩል እያሉ እየመጡ ነው። የእርምጃ መጀመሪያው ይሄ ነው። እንግዲህ ከእኛ ቦታ ታምረኛ ጸበል አለ ብትል ወዮልህ ነው። ሊያርዱ ነው ተዘጋጅተዋል። ሊገሉ ተዘጋጅተዋል። ሊሰይፉ ተዘጋጅተዋል። እየነገሩን ነው፣ እየገለጡልን ነው። ከሆዳቸው ሞልቶ ሲተርፍ አፋቸው እየፈሰሰ ነው። አሁን ዛሬ ከቤተ ክርስቲያን ገብታችሁ ተጠመቁ ቤተ ክርስቲያን ይባላል እንጂ ነገ አለ፣ ገና አለ ምን እንደተዘጋጀ። ሌላው እንግዲህ በኋላ እኒህ ሰዎች አረማመዳቸውን እዩ፣ በደንብ አረማመዳቸውን እዩት። ምን እያደረጉ እንደሆን አረማመዳቸውን እንድታውቁ በኦንላይን እንገናኛለን፣ በደንብ እንገናኛለን፣ እንማማራለን፣ እንገልጸዋለን። ጾምነ፣ ጸለይነ፣ ወደቅነ፣ ተነሳነ፣ ሱባኤ ገባነ፣ ውጤታችን ምንድን ነው? ሐዋርያት ጾሙ፣ ጸለዩ፣ ድንግል ማርያምን ትንሣኤዋን አዩ። ትንሣኤዋን አዩ። እንዴት እንዴት? እግዚአብሔር የለም ነው? አያሳይህም ነው? ምንድን ነው ይባላል? ወይስ እንዲያው በአገሪቱ በዓለሚቱ ንጹህ ሰው፣ ንጹህ ሰው፣ ራዕይ የሚያይ ሰው፣ የሚጸልይ ሰው ጠፋ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ ልቦና ስጠን፣ እስኪ ልቦና ስጠን። ገና ገልጽላችኋለሁ ይህ ሰይፍ ወደ ማን ሊወረወር እንደሆነ። እዚህ ውስጥ የገባችሁ፣ ሳታውቁ የገባችሁ መንፈሳዊ አባቶች ደግሞ መስሏችሁ የገባችሁ ውጡ፣ ውጡ። ይህ ድርጅት ከባድ ድርጅት ነው። ከባድ ድርጅት ነው። ስሙ አሁን ሽፋኑ፣ ልክ ሽፋኑ ምን የሚል ሽፋን አለው መሰላችሁ? የደብተራ ልጅ ነኝ የሚል ሽፋን አለው። አይደሉም፣ አይደሉም። የደብተራ ልጅ አይደለም፣ አይደለም። ይሄ ፈሪሳውያን እርሾ ካልሆነ በስተቀር አይደለም። ተጠንቀቅ ወገኔ፣ ተጠንቀቅ፣ ከዚህ መርዝ እንድትወጣ፣ ከዚህ መርዝ።
እንትኑን እየዘቀዘቀ ዘይት አይን ውስጥ ዘይት የሚሞጅረውን ብታሳይ ደስ ይለኛል ከቻልሽ።
እንዲህ እየዘቀዘቀ በወጠምሻ እጅ እግር አስይዞ ማለት ነው። አይን ውስጥ ዘይት ይለቃል።
ዘይት ነው ማር ማር ቀጭን ማር።
ዘይት
የዚሁ ጓደኛ ነው አይደል?
አዝማ ማር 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 ማር
ዘይት መሰለኝ።
ማር ማር በጣም ቀጭን ማር።
ማር። አዎ ቀጭን ማር።
100 ብር። አዎ 100 ብር ነው እሷ።
አዎ።
አንቺ በደንብ full package ተጠቅመሽ ነው የመጣሽው መሰለኝ ኤሚ።
እንደ ሄጄ ነበር። እኔ የሄድኩት ለሌላ ሰው ታሞ ምግብ ላደርስ እዛ ገብተው ጸበል ሄድኩኝ። እኔ ሌላ እንደዚህ አላውቅም ነበር። ከዛ አይ በቃ ተሰለፉ ማር ማር ሲባል ተሰለፍኩ።
ውስጥ አዋቂ ነሽ።
100 ብር።
እና ተጨምሮልሻል አይንሽ ውስጥ?
አዎ።
Oh my God፣ አይንሽ ተረፈ
ጸበል ስትወስድ ጸበል ላይ ጠብ ለምትለዋ 100 ብር ድጋሜ።
ማለት እግዚአብሔር ደግ ስለሆነ ነው እንጂ እነዚህን ሰዎች ተማምናችሁ እንደዚህ አይነት ነገር አይናችሁ ስታስጨምሩ የሁላችሁንም አይን አጥፍቶ ቢለካችሁ ምን ልትሆኑ ነበር?
አረ በጣም
አረ ዶክተርዬ እኮ
ግን በጣም ነው የነካቸዋቸው። በዚህ ነው ያልካወሩ።
ለበረከት ሄጄ ተሳልሚያቸው ምናምን ስትለን እኮ አረ አንቺ ሴት ቅስና የላቸውም ድቁና እንኳን የላቸውም ስትባል እኮ እየተከራከረችን አለች። እንደው ኩታንታቸው እንኳን
ለምን አታሰሟትም? አለ አይደል እንደ የራሱ ድምፅ አለ እኮ ቢኒ፣ ለምን አትከፍትም እሱን ድምፅ?
አለ እኔ ጋም አለ እኮ እንኳን በቃ ልታምን አልፈለገችም።
ሌላ ኦ
ውይ አባቴ እኔ ውይ በሞትኩት አባታችን እኔ አፈር ልብላ።
በግብፅ በረሃ ቢያንከራትቱን ቢያንከራትቱን
ፈረደብን እንደው በቃ እኔን አባታችን እኔን ውይ
መተማ በረሃ ቢያንከራትቱን ቢያንከራትቱን
ቢኒያም ረገሙት እኔ የለሁበትም።
ሰሜን አርማጭሆን ቢያንከራትቱን ቢያንከራትቱን ክርስቲያን ስለሆን በጣም አይክፋን በጣም አይክፋን እንደ ማርያም እንጂ ሌላ ምን ሆነን ሌላ ምን ሆነን።
እኔን አባታችን እኔ አፈር ልብላ እኔ አፈር ልብላ አባታችን።
ድገሚ።
አቤት አቤት እርግማን የእርግማን ማስ ነው ያወረዱብን እኮ ቢኒ።
ኬኩን እባክህን ፎጣ አቀብላችሁ።
ኬኩን ላክላት፣ ድምፁንም ላክላት። የቅድሙን እኔ እና እሳቸው ያወራነውን ህዝቡን መስማት አለበት፣ ምን አይነት አጭበርባሪ ሰው እንደሆኑ ማለት ነው። በነገራችን ላይ እኚህ በጣም በጣም እኮ ነው አሁን ሰው እንግዲህ እድሜ ለዳላስ ሰው መከታተል ጀመረ እንጂ እድሜ ለአባ ዮሐንስ እኛ እኮ ብዙዎቹን እኮ ገልጠናል። እና እስቲ ድገሚው እናትሽ። በጣም ይሄ ደግሞ በጣም ነው ልቤን የነካው። በጣም
ይሄን ደግሞ ሰምቼ አላውቅም። ዛሬ መስማት ለእኔም
አይ
አስወጥተው ቢያንከራትቱን ቢያንከራትቱን በግብፅ በረሃ ቢያንከራትቱን ቢያንከራትቱን መተማ በረሃ ቢያንከራትቱን ቢያንከራትቱን
አስለቃሽ ነበሩ እንዴ?
አቤት ግፋት።
ሰሜን አርማጭሆን ቢያንከራትቱን ቢያንከራትቱን ክርስቲያን ስለሆን በጣም አይክፋን በጣም አይክፋን እንደ ማርያም እንጂ ሌላ ምን ሆነን ሌላ ምን ሆነን።
አሁን ሰው የእኚህ ሰውዬን ታሪክ ብዙ ሰው አያውቅም። እውነት ለመናገር አንደኛ ካህን አይደሉም፣ ቄስም ዲያቆንም አይደሉም። ተገልጦልኝ ብለው ጉድጓድ ቆፍሬ ጸበል አፍልቅ ያለው እግዚአብሔር ከኔ ጋር ነው ብለው በድፍረት ከዛ መጨረሻ ላይ ብዙ ነገር ተፈጥሮ ወደ አሁን ወደሚሉት ቦታ ተሰደው እንግዲህ እኔ አግኝቻቸዋለሁ። በእውነት ተደዋውለናል፣ በኋላ እናሰማቸዋለን። ግን እውነቴን ነው የምነግራችሁ ያደረጉት ነገር በጣም ታፍራላችሁ። ባለትዳር ብቻ አይደሉም፣ ከተለያዩ ሴቶች የወለዱ ናቸው። ይህ አሁን ያያችኋቸው ፀጉራቸው fake ነው በነገራችን ላይ፣ ልክ እንደ ጆቢራው ማለት ነው። እና ንቁ። እና አሁን ሰሞኑ ወደ አዲስ አበባ መጥተዋል ብለዋል። ስልካቸው አልሰራልኝም። እኔ በፍቅር አናግሬያቸዋለሁ ከዚህ በፊት። የሚያስተምሩት ትምህርት ኢቤተ ክርስቲያናዊ የሆነ ነው። አያውቁትም የቤተ ክርስቲያን ትምህርትም። ቀልድ እንዳይመስላችሁ እህቶቻችን ወንድሞቻችን ላይ አይናቸው ላይ ብዙ ነገር እያደረጉ በጣም በጣም ደፋር ሰው ማለት ነው። መጨረሻ ላይ እንግዲህ ተሰደው ነው እችን ነጠላ ዜማ ለሴፉ ሾው ለሴፉና ለእንትና ማነው ስሙ ዶንኪ ቲዩብ አድርሱልኝ ብለው የለቀቁት ብለው ነግረውኛል። እና ለማንኛውም አባታችን ይህ መቼም ዝማሬ መላእክት ያሰማልን አይባልም። አይዞት። እሺ፣ አዎ፣ ለሸቱ አዎ፣ እሺ። እና ይገጥማሉ። በጣም ገጣሚ ናቸው። በነገራችን ላይ በጣም ገጣሚ ናቸው። እሺ፣ የስልክ ልውውጣችንም ካለ እናሰማቸዋለን።
በየትኛው ስልክ ነበር ቢኒሽ የላክልኝ የዛን ጊዜ? አንተ ማአት ፋይል ነው ያለው። በኢየሱስ ስም በቃ ይህን ሁሉ ፈልጎ ራሱ ማውጣት።
አዎ፣ እኔም ጋር እንደዛ ነው። ግን ኤልሲና ዶክተር ከመለሱልኝ ለነሱም ልኬላቸዋለሁ።
እፈልገዋለሁ።
እሺ።
መዝሙሩንና ይሄ እንትን ማር የሚዘቀዝቀውን ግን ህዝቡ ይይ በእውነት በጣም እና ደግሞ እንዴት አድርጎ brainwash እንደሚያደርግ ሲሰብክ እኮ ህዝብ ነው የሚሰማው እኮ፣ the whole church full of people፣ ዘንዶ አስራ ማርያም ብሎ ማለት ነው።
ሸሃውዜን ያለው ሰው ይክፈት ለመቤት።
ሸዋውዜን እኮ ያሉ ናቸው።
ሸሃውዜን።
እሺ ትፈልግ ሻውዜንም እሱን ጥሩ ነው አረብኛ። ከዛ በኋላ እኮ እኔ ምን አቅላችኋለሁ አባ ገብረ ኪዳን ሲያስተምሩ ሰምቼ ነው አለ እኮ ሲጠይቁት። ከየት አመጣሽ?
ዶክተር ይኸውልህ
እ?
እኔ ሄጄ ነበር አላልኩም? እና ተሰልፈን እዛ line ሊደረግ ተጠጋሁና ከዛ በጣም ወጠምሻ ወጠምሻ ልጆች ይሄ ትከሻህን ይዘው ወደ መሬት ይዘቀዝቀዋል ይዘቀዝቀዋል ትከሻህን ይዘው። ከዛ መጡ መቤት ምናምን አሉኝ ማለት ነው። ያቆኛል እንደ ብዬ አቤት ስላቸው እንዴ ጸልዬ እኮ ነው የመጡት አይቼውት በራእይ በል ወደዛ ጋር የሚሰራ የልማት ስራ አለ አሳየውትና እንግዲህ የበኩሎትን ያደርጋሉ ምናምን አሉኝ። እሺ አልኩና እኔ ወጣሁኝ። ከዛ ተከታዮቻቸው ወጡና እንዳይሄዱ አባ ስለጸለዩ ነው እርሶ ከቤቶት ተንቀልቅለው የመጡት ምናምን አሉኝ። አረ አይደለም እኔ እዚህ ደርሼ አላቅም፣ ሰው ታሞ ምግብ ምናምን ላቀብል ነው የመጣሁት ምናምን አልኳቸው። አይ እዛ ጋ እንትን አለ የበረከት ስራ አለ ሰባት ቤት ድረስ ይማራል አባ የጸለዩለት ሰው ምናምን አሉኝ። በቃ ነገ እመጣለሁ ብዬ ወጣ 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 በቃ እና ምህረቴን አጣው በዛው ሰባት ቤት ድረስ ልማር ነበር።
ቀጥይ እስኪ።
ማለት ሰባት ቤት ጉራጌ ማለት ነው ወይስ ሰባት ቤት ማለት?
እሳቸው ከጸለዩልህ በስምህ ይለዋል፣ ሰባት ቤትህ ድረስ ምህረት ታገኛለህ ይለዋል የእሳቸው ጠባቂዎች። አይ በቃ ነገ እመጣለሁ አልኩና ወጣው ወጣው በቃ በጣም በቃ የዛን ቀን ቆሜ እግዚአብሔርን ይቅርታ የጠየቅኩበት ቀን ነው በእውነት።
አገኘሽው?
መዝሙሩን ላገኘው አልቻልኩም። የመጀመሪያው ግን አላዳመጥኩም።
አረ ዩቱብ ላይ እኮ አበባው ስትይ እኮ ከች ነው የሚለው።
ዩቱብ ላይ ነው።
ዩቱብ ላይ እኮ ነው የምታገኘው።
የስላሴ አርአያ ነው። የስላሴ
ምን ላይ? ዩቲዩብ ላይ?
ዩቱብ ላይ አበባው ደሳለኝ ብለሽ ስትፈልጊ ከች ይላል።
ቢኒዬ
መላከ ሰላም ብለሽ
ይሄ
አግኝቼዋለሁ እንትኑን።
እሺ።
አሰማ በል ኬኩ ቀጥል።
የድምፅ እንትኑ ለማን share ላድርግላችሁ ወይስ ልክፈተው?
ክፈተው አንተ።
ራስህ ክፈተው።
እሺ ካሜራ እንድታምኑ ካሜራውን ላብራላችሁ እና እንድታምኑ ካሜራ ላብራ። እሺ ካሜራ ላዝሮ እንደዚህ መጥቻለሁ። መጥቷል አይደል? አለውኝ።
አዎ።
እሺ።
ሁሌም ቢኒያም ሽታዬ ነው የሚልሳ ይሄ
ነው እንዴ?
እ።
ጥሩ ነው እሱ እንደዛ ካለም።
እ።
ተሳስተው ይሆናል።
ቆይ ላብራራ። ቆይ ኬኩዬ አንዴ ላብራራ፣ አንዴ ላብራራ። ምንድነው መጀመሪያ ተደዋውለናል። ተደዋውለን ከዛ በኋላ ረዥም ሰዓት ከተነጋገርን በኋላ በቃ እኔ በምንም በምንም ከዚህ ሀገር ይዘሽኝ ውጪ ምናምን ይላሉ ማለት ነው። እና ከዛ በኋላ እንደገና በኢሞ ደውይልኝ ይላሉ ማለት ነው። በኢሞ ደወልኩላቸው ደግሞ ማለት ነው። እና ታሪኩ እንደዛ ነው። ቀጥላውን ኬኩ ምን እንደሚሉ ትሰማላችሁ። አሁን
የሴት ድምፅ የሚመስለው የቢኒ ነው። ቢኒ ድምፁን ቀይሮ ነው። በደንብ attentive ሆናችሁ ስሙት።
አቤት አባታችን።
ይሄ ነው አይደለ?
አዎ ይሄ ነው፣ ይሄ ነው። በዚህ ላኩልኝ።
ይቅርታ ፓስፖርት ሊልኩልኝ ነው። ይቅርታ ፓስፖርት ሊልኩልኝ ሰነዳቸውን ፓስፖርት ሊልኩልኝ ነው። በዚህ ላኩልኝ ያልኳቸው ማለት ነው። እና ቀጥል ኬኩዬ።
አዎ ፓስፖርት ምናምን ነገር ብለሃቸው ነው።
ጥሩ ነው እሱ እንደዛ ካለም ተሳስተው ይሆናል።
ቢኒያም ሽታዬ ነው የሚል ስሙ የእርሶት የወጣው ቢኒያም ሽታዬ ነው የሚል።
አይ አባታችን፣ አሁን እኔ እርስዎን እኮ ማዋረድ አልፈልግም፣ ግን ለምን አይመለሱም ከዚህ ስራው?
ምን ብዬ ነው የምመለሰው? ምን ስለሆነ ነው የምመለሰው?
ይኸው አሁን እኮ ሁሉን የተናገሩትን እንደው ቀድቼዋለሁ። አሁን በአደባባይ ባወራው
እና ቢቀዳ ምንድን ነው ችግሩ? ውጭ እሄዳለሁ ማለት ችግሩ ምንድን ነው?
ካህኑ
እኔም እኮ ቀድቻለሁ።
በቃ የሰው የሰው ሚስት
እኔም እኮ እኔም እኮ አታላይ መሆንህን ሴትም ወንድም ይኸውልህ፣ ሴትም ወንድም መሆንህን ቀድቼዋለሁ እኮ።
እኔማ ይኸውልህ ንጥር ያልኩ የቤተ ክርስቲያን ልጅ ውሸታሞችን እንዲህ ነው።
አቤት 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 ያርግልህ ብቻ ለመመለስ ያብቃ።
ይኸውልህ ግን ቆይ እርስዎ ለምንድን ነው ግን የማይተውት? አሁን ለምን መሰሎ? አሁን እኔ ቀድቼዎታለሁ። ይህንን የቀዳሁትን እኔ በእውነት ለመናገር ለአደባባይ አላውለውም። እኔ ባለጌ አይደለሁም። እውነት ለመናገር እርሶን እንደ ፍራሽ አዳሽ አላዩትም። እውነት ለመናገር ግን ምን ልሎት ነው? ለምን እርሶ
ምንድን ነው አሁን ጥፋት ያገኘው ጥፋት ምንድን ነው? አውጣው አደባባይ እስኪ ምንድን ነው ጥፋት? እሄዳለሁ ነው አለ ውጭ እሄዳለሁ፣ አዎ አልተመቸኝም እሄዳለሁ አልኩ።
በትዳር በትዳር ልሞክርሎት ወይ ስሎት እሺ አላሉም እንዴ?
ጥፋቱ ምንድን ነው ያገኘው? በሐሰተኛ ትዳር እኮ ሁሉም ይሄዳል እኮ።
አዩ አዩ ቆይ አዩ
በሐሰተኛ ይሄዳል እኮ ሁሉም። በቃ ውጭ አይደል የሚሄደው። ፖለቲካው አልተመቸንም። አንተም እንደዛ ነው የሄድከው።
እኔ በፍጹም እንደዛ አይደለም እኮ የሄድኩት አባታችን። እኔ በፍጹም እንደዚህ አይነት ነገር ውስጥ አልገባም።
ጥሩ ጥሩ ነው እኮ እንደዚህ መሆን ጥሩ ነው፣ ያስመሰግናል።
እኔ አሁን የውሎት አንድ ነገር ልንገሩት። አሁን ለዛው መጽሐፍቶትንም ደረሰኝ ከመጽሐፉን ላይ ነው ስልኮትን ያገኘሁት።
እና ያገኘው ችግር ምንድን ነው?
ያገኘሁትማ ችግር በመጀመሪያ ደረጃ እርሶ በመጀመሪያ
አካውንቱን የተቀበልከው ልትረዳ ነው አይደል?
እረዳዎታለሁ።
እኔ ደግሞ ግልጽ ሆኜ የሰጠው ይኸውልህ፣ አንተ የእግዚአብሔር ሰው ነህ ስትል ሰውን ግን በማጭበርበር ደልለህ እንደዚህ አድርገህ ሰውን ማጥፋት እንደምትችል እኔ ደግሞ ሰማዕትነትን መቀበል ስለምችል ስላወቅኩ ዝም ብዬ ነው ብዬ ቢኒያም ሽታዬ ነው ቢኒያም ሽታዬ ነው የሚል ያልኩህ።
ጋሼ አሁን ነው ያወቁት። አሁን እኔ ነኝ እኮ እንደዛ ያረኩሎት እኮ እንዲደነግጡ እኔ ነኝ እንጂ መጀመሪያ ላይ እኮ አላወቁም። መጀመሪያ ላይ እኮ አላወቁም። እግዚአብሔር ይኸውልዎት መቼም ጾም ነው ያለንበት ነገር በእውነት ለመናገር ይኸው አልዋሽም ሲሉ ነበረ። እኔ ነኝ እኮ አሁን እኮ ቢኒያም ሽታዬ ብዬ መዝግቤ እንደገና የደወልኩሎት ማለት ነው። ኢሞም ላይ እንደዛ ብዬ ነው የመዘገብኩት፣ እዚህኛውም ላይ እንደዛ ብዬ ነው የመዘገብኩት። እርስዎ በመጀመሪያ ደረጃ ካህን ሳይሆኑ ለምንድን ነው ካህን ነኝ የሚሉት? እኔ እውነት እንደ ወንድም እንደ አንድ ታናሽ 49 ዓመቶ ከሆነ እኔም 49 ዓመቴ ነው። ህዳር 12 ነው የተወለድኩት እና እንዳሉት ደግሞ እኔ በሰንበት አልተጸነስኩም። በጣም ጨዋ እግዚአብሔርን የሚወዱ ሰንበትን የሚያከብሩ ወላጆች ነው ያሉኝ በእውነት ለመናገር ማለት ነው። እና
አመሰግናለሁ። ለማንኛውም አንድ ነገር ልንገርህ።
እሺ። ቆይ እኔ ውሻሎታለሁ።
እኔ ምንም ይሁን ምን ማንንም
ቆይ ቆይ፣ እኔ ውሻሎታለሁ። እንትኑን ሌላውን ስልክ ተዉና ለመመለስም እንደው እንዲመለሱም እኔ ውሻሎታለሁ እና እርሶ ካህን ኖት? በአግባቡ እስኪ ንገሩኝ። ካህን ኖት?
አይደለሁም አልኩህ እኮ። እኔ ካህን ነኝ እንትን ነኝ አላልኩህም እኮ። እኔ ግልጽ ነው የምናገረው።
ይኸው ስሙ።
ዲያቆን ኖት? እሺ ጋሼ።
ይኸው ሰምታችኋል አይደለ? ካህን ሲባል አይደለሁም። ቀጥሉ።
ዲያቆን ኖት?
አይደለሁም።
ዲያቆንም አይደለም።
እሺ።
አይደለሁም።
በምን ስልጣን ነው ታዲያ በቤተ ክርስቲያን?
ይኸውልህ አሁን አንተ ካህን ነህ፣ ካህንና አንተ።
እሺ ጥሩ አባቴ፣ እኔ አይደለሁም። ግን እርሱ አሁን ለምሳሌ መጽሐፉ ራሱ መልአከ ሰላም ነው አይደለም የሚለው?
አዎ።
መልአከ ሰላም መምህር አበባው
እሺ።
እና የደብርም አስተዳዳሪ ኖት።
እና ስህተቷ ምን ላገኘው ነው?
ክህነት ሳይኖሩት እንዴት አስተዳዳሪ ሆኑ?
አንተ ለዚህ ይኸውልህ መጀመሪያ አንተ ለዚህ ጠያቂ ስልጣን ማን ሰጠህ? እስኪ ንገረኝ።
እሺ አባቴ፣ እኔ እንግዲህ እንደ አንድ ታናሽ የቤተ ክርስቲያን ልጅ ጥያቄ
ታናሽ ሳይሆን ታላቅ ሁነህ እየሰራ ስለሆነ ታናሽ አትበል።
ኧረ ቆይ፣ አይ ይኸውልህ
ታላቅ የቤተ ክርስቲያን ሲኖዶስ አገልጋይ ሆነ የሲኖዶስ እንትን በቃ እንደ ሲኖዶስ ጸሐፊ ወይም ስራ አስኪያጅ ሆነህ ነው እየሰራ ያለው ማለት ነው።
አባቴ እኔ አንድ ተራ ተራ ሰው ነኝ። እውነት በእድሜያቸው ነኝ። እንግዲህ አንቱ እያልኩ ነው እያወራሁት ያለሁት የአራት ልጆች አባት እንደሆኑ።
አንቱ አትበለኝ፣ አንቱ አትበለኝ፣ አንቱ በለኝ እያልኩ አይደለም። አሁን አንተ ይሄን ሁሉ ምን አስፈለገህ?
ለምን መሰሎት?
እኔ አሁን ይሄን ሰጠሁህ አይደለ?
አሁን ለምሳሌ
በቃ አዎ፣ ትዳር በትዳርም እሄዳለሁ አልኩህ አይደለ? እሺ አሁን በመጨረሻ እኔ ነኝ ቢኒያም ሽታዬ ነው የሚል ያልኩህ አንተ አያውቅም ብለህ ባለፈውም ቆይ ልንገርህ፣ ይኸውልህ ክፋት ተንኮል ምን ያደርግልሃል? አሁን አንተ ብዙ ይሄን ብዬ ነው እኔም ቅኖና ያስፈልግሃል፣ ንስሐ ያስፈልግሃል ያልኩህ ለዛ ነው።
ቀኖና የምጠይቀው? ቆይ
ክፋት ምን ያደርግልሃል? ባለፈው ገብረስላሴ ልከህ ስታሰድበኝ ነበር።
እኔ በእውነት ይኸውልህ
አሁን ደግሞ ወለተ ማርያም ነህ ያልኩህ ወለተ ማርያም እናቴ አልኩህ።
ቆይ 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 ትክክለኛ ስሞት ማን ነው?
ወለተ ማርያም ስትል
ይኸውልህ
አለቀ። በቀደም ገብረ ስላሴ ለማታውቋቸው ሰው ቆይ ላሳያችሁ፣ እንትናቸውን ፎቶቸውን ላሳያችሁ። እኚህ ናቸው። ይሄ ይሄ ግጥሙ እዚህ ውስጥ ካለ እስቲ ፈልገዋለሁ።
ቴኩዬ ግጥሙን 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 ይኸው ላኩልህ።
ይኸው እኚህ እሺ ፈልግልሃለሁ። እዚህ ጋር የለም። እስቲ ቆይ
አቤት አስወጥተው ቢያንከራትቱን ቢያንከራትቱን
ውይ አባታችን
በግብፅ በረሃ ቢያንከራትቱን ቢያንከራትቱን
እኔ አባቴ
መተማ በረሃ ቢያንከራትቱን ቢያንከራትቱን
አረቄ ሲጠጣ እንትን ያልከውን
ሰሜን አርማጭሆን ቢያንከራትቱን ቢያንከራትቱን ክርስቲያን ስለሆን በጣም አይክፋን፣ በጣም አይክፋን፣ እንደ ማርያም እንጂ ሌላ ምን ሆነን፣ ሌላ ምን ሆነን።
ውይ አባታችን እንደው አንጀቴን በሉኝ።
ክፈተው።
እሺ ግጥሙን ልክፈትልሽ።
አዎ፣ እስኪ ናፈቀኝ። Share share አድርጉ፣ አይዟችሁ። እንደው እግረ መንገዳችንን እናሳያችሁ ብለን ነው። እሺ።
አዲስ ሕግ በከተማ መሬት ይዞታና ማለትም በሊዝ እና ነባር ይዞታ
Choose yourself.
እሺ።
አንተ ከኔ ጋር ነህ፣
አንዴ ቆይ።
አዎ ከኔ ጋራ።
አዲስ አበባ ሲማን
Link ኡን ልክፈተው። እሺ okay። እኔም block አድርጎኛል ቢንዬ፣ ለዛ አይከፍትልኝም።
እሺ ለመኑ አንቺ ጋር አለ ክፈቺ።
ለካ እኔም ለመኑን
አረ ቦልኮኛል፣ እኔንም ሸኝቶኛል።
ቦልኮኛል። እኔ አይከፍትልኝም። አየህ ወደ ሌላ ነው የሚወስደኝ። ቆይ እስቲ እኔ በራሴ ውስጥ ገብቼ ልፈልገው። እኔ እኮ block አድርጎኛል በዚህም በዛም።
ቆይ እኔ ከዚህ ልክፈትላችሁ።
ክፈተው አንተ እዛ ውስጥ። ሁለቱንም block አድርጎኛል። እኔ በሁለቱም account።
ፎቶቸውን አድርገው አንተ ፎቶቸውን።
እሺ።
የአመፁን ዋጋ ከእግዚአብሔር ዘንድ ሳይቀበል
ቆይ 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 ቆይ።
ቢንዬ በደንብ መታየት አለበት። ይሄ ሰውዬ ማን እንደሆነ ሰው እንዲለየው ማለት ነው።
እ?
በደንብ መታየት አለባቸው። ማን እንደሆኑ ህዝቡ ማወቅ አለበት። ምክንያቱም famous እኮ ነው። ዘንዶ አስራ እኮ ህዝብ እኮ ነው የሚመላለሰው፣ አርቲስቶች ሁሉ ምናምን።
ኬኩዬ።
አቤት ቢኒ።
ፎቶቸውን አሳይ።
እሺ።
አሁን ስሙ ይኸው።
እንትን እያልኩ እየመረጥኩኝ ነው። እሺ።
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ደግሞ ተቀይረህ ጴንጤ ትሆናለህ። ደግሞ ተቀይረህ ፓስተር ትሆናለህ። ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ታወራለህ። ዓይንህን ጨፍነህ ጸለይኩ ትላለህ። ሙስሊምም እያለህ ብዙ ታጠፋለህ። ፓስተርም እያለህ ብዙ ታጠፋለህ። ደግሞ ተመልሰህ ኦርቶዶክስ ሆነህ ክርስቲያን ነኝ ብለህ መምህር ትሆናለህ። አንተ ቅራቅንቡ፣ አንተ ቅራቅንቦ፣ ቡድንም ሰብስበህ ሰውን ትሰድባለህ። ደህና ደህና አባቶች፣ የእግዚአብሔርን ሰዎች ደግሞ ቡድን ሰርተህ ደግሞ አድማውን ፈጥረህ አንተ ቅራቅንቦ ሰው ታዋርዳለህ። እንዲህ እንደዋለልክ እንደተንበዋለልክ አንድ ቀን ሳትረጋ፣ አንድ ቀን ሳትረጋ፣ ቅጥር ሳይታወቅ ቅራቅንቦ ሆነህ ጊዜው መሽቷልና ነገ ትጠራለህ። አረ ብኑ ብኒ ታሳዝነኛለህ። አረ ብኑ ብኒ ታሳዝነኛለህ። አንድ ቀን ሳትረጋ ብን ብለህ ቀረህ። እግዚአብሔር ይማረህ ይቅርም ይበልህ። እግዚአብሔር ይማረህ ይቅርም ይበልህ። ታሳዝነኛለህ። በሰንበት ነው ጽንስህ፣ በሰንበት ነው መሰል የተጸነሰስከው፣ በሰንበት ነው መሰል የተጸነሰስከው። ቲክቶክ አድማ ከፍተህ ዓለምን አመስከው። ገና ታስፈራለህ፣ ገና ታስፈራለህ፣ ገና ታስፈራለህ። ደግሞ ከዚህ ወጥተህ ሌላ ትሆናለህ። ደግሞም ከዚህ ወጥተህ ሌላ ትሆናለህ። አንተ ቅራቅንቦ መቼ ትመቻለህ? ትርጉሙ ቢገባህ፣ ትርጉሙ ቢገባህ እስቲ እኔ ልንገርህ፣ እስቲ እኔ ልንገርህ፣ በልሱ ባይ ግባና እግዚአብሔር ይማርህ። ንስሐ ግባና እግዚአብሔር ይማርህ። ደግሞ መቼ መተህ ትረብሸናለህ? ደግሞ መቼ መተህ ትረብሸናለህ? ማንም አይነቃብህ፣ ማንም አይነቃብህ። የሰንበት ጽንስ ነህ። ኧረ ብኑ ቢኒ የይሁዳ ምስል፣ የይሁዳ ምስል፣ ስራህም ከባድ ነው፣ ምግባርህ ከባድ ነው።
ከባድ ነው። ማንም አይነቃብህ። ሁሌም ማስመሰል ነው። ሁሌም ማስመሰል ነው። ሁሌም ማስመሰል ነው። ዛሬ እስከ የት መጣህ? ዛሬ እስከ የት መጣህ? ስንቱን ሰበሰብከው፣ ድሮም አሳመንከው። ዶክተር ነኝ የሚለው፣ መምህር ነኝ የሚለው group ጀመረ፣ አንተን ተከተለ። ነፍሱን አጥፍተህ ከጭቃ ውስጥ ከተህ ኃጢአት አሰርተህ ከእግዚአብሔር ለይተህ ደግሞ ነገ ማልዳ ሌላ ትሆናለህ። ደግሞ ነገ ማልዳ ሌላ ትሆናለህ። አረ ብኑ ቢኒ ታሳዝነኛለህ። አረ ብኑ ቢኒ ታሳዝነኛለህ። ልብህ ስስት ነው፣ አይምሮህ ቀላል ነው። ልብህ ስስት ነው፣ አይምሮህ ቀላል ነው። አፍህ ቀላጤ ነው፣ ማሳመን ይችላል። አፍህ ቀላጤ ነው። አረ ብኑ ብኒ መቆሚያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? ያንተ ነገር በጣም አስፈሪ ነው። ያንተ ነገር በጣም አስፈሪ ነው። እንዲህ መገላበጥ ከቶ ምን ሊሆን ነው? እንዲህ መገላበጥ ከቶ ምን ሊሆን ነው? እንግዲህ ይበቃል። እንግዲህ ይበቃል። በልተው ተመለስ፣ በልተው ተመለስ። አሁን አላቅምህ ነው የገባህ ከሳት ነው የገባህ ከሳት ነው። አንተ የምትሳደበው መንፈስ ቅዱስን ነው። አሁን ያቃለልከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። እስከ መጨረሻው መኖሪያ እሳት ነው። ቅጣትህ ብዙ ነው። አንተ ያጠፋኸው መንጋው ወዴት አለ? ከእሳት የከተትከው መንጋው ወዴት አለ? እስቲ ያንን ፈልግ፣ እስቲ ያንን መልስ፣ እስኪ ያንን መልስ። ከእውነት ከሆነ ከቶ ማን ይምከርህ? ከቶ ማን ይንገርህ? አዋቂ ነኝ ብለህ፣ አዋቂ ነኝ ብለህ ራስህን ትኮፍሳለህ፣ ራስህን ትከምራለህ፣ ራስህን ትቆልላለህ። ወዲያው እንደመጣህ በላይ ትሆናለህ። ወዲያው እንደመጣህ በላይ ትሆናለህ። እስቲ ተገስ በል፣ እስቲ ተገስ በል። እውነት በኦርቶዶክስ፣ እውነት በኦርቶዶክስ በክርስትናው አምነህ እስከሆነ፣ አምነህ እስከሆነ ትልቁ ቀኖና ይገባህ ነበረ። ትልቁ ንስሐ ይገባህ ነበረ። አሁን ያንተ መንደር፣ አሁን ያንተ ሰፈር፣ አሁን ያንተ መንደር፣ አሁን ያንተ ሰፈር ከውጭ አልነበረም፣ ከውጭ አልነበረም። ብዙ ሰው አጥፍተህ፣ ብዙ ሰው አጥፍተህ ከጭቃ ውስጥ ከተህ ራሴን አወጣሁ ተጠመቅኩኝ ብለህ አሁን ውጭ ወጥተህ ሌላ ቡድን ፈጥረህ፣ ሌላ ቡድን ፈጥረህ ደግሞ ብዙ ሰዎች ዛሬም ትወስዳለህ። አንተ ቅራቅንቦ ታሳዝነኛለህ። ኧረ ብኑ ብኒ፣ ኧረ ብኑ ብኒ ልበ በካናው፣ ኧረ ብኑ ብኒ ልበ በካናው፣ መካሪም የለውም መቼ ሊድን ነው? ወደ ገሃነመ እሳት ከዲያብሎስ ጋር ታስሮ ሊሄድ ነው። ወዳጁስ ከሆንክ ዶክተር ምከረው፣ ወዳጁ እስከሆንክ መምህር ምከረው፣ አንተም ተመለስ። የሄድክበት መንገድ የገባህበቱ ግምኛ እኮ ነው። መቼም አይገባችሁ። እኔም ብነግራችሁ ሌላም ቢመክራችሁ መቼም አይገባችሁ፣ መቼም አይገባችሁ። አንድ ጊዜ ዲያብሎስ ሸክም ጭኖባችሁ፣ አንድ ጊዜ ዲያብሎስ ጓዙን ጭኖባችሁ፣ ክታቡን ከትቦ ሸንሽኖ ሸንሽኖ ክታብ ጭኖባችሁ መቼም አይገባችሁ። በሉ ደህና ሁኑ፣ በሉ ደህና ሁኑ። ይቅር ይበላችሁ። የሰራ አንተ
ጋሽ ቢኒያም አልቻሉም እኮ በቃ ከአቅማቸው በላይ ሆንክባቸው።
አባ ዮሐንስ አባ ዮሐንስም ይገጥምልናል። ጠብቁ።
እዚህ ጋር እኔን እዚህ ጋር አልነካኝም እኮ፣ እኔ እዚህ ጋር የለሁበትም። ግን አንድ ቪዲዮ ግን ሰርቶብኛል። 10 ደቂቃ ሙሉ እኔን ብቻ ሙልጭ አድርጎ ሰርቦኛል እኮ ቢኒ፣ 10 ደቂቃ ሙሉ ብቻዬን በቃ ቅጥቅጥ ነው ያደረገኝ።
ኬኩዬ እነ መልካሙንም ፍራንክ የሰጡ እኮ ያሰለጥኑብን እነዚህ ሰዎች አይደሉ እንዴ? እናንተ እነ ገብረስላሴ የሚያሳድዱ።
በጣም በጣም ምን ታደርጋለህ? ያው ሳንቲም ነው እባክህ።
ግን አቅማቸው ደካማ መሆኑ የምትመለከቱት ትንሽ ሲነኩ የሚያደርጉት ነገር እኮ እንደው የቤተ ክርስቲያናዊ የሆነ ኢሰብአዊ የሆነ ነገር ነው የሚያደርጉትና ያሳዝናል። በዚህ በእንደዚህ አይነት ሰዎች የታለሉ መከራን የበሉ ምዕመናኖች።
ሻውዜንን አሰማልኝ። ይቅርታ መምህሬ፣
እሺ ችግር የለም። ኧረ ዶክተር
ኬኩን ሻውዜን ልኬላቸዋለሁ ለአንተም ለቢኒም። ሻውዜን ብዬ ቲክቶክ ላይ ስፈልገው መጣ። በጣም famous ነዋ ሻውዜን። ብዙ ሰው በእሱ የሚያውቃቸው ይመስለኛል። ኬኩ አለ፣ በዋትሳፕ ልኬልሃለሁ።
አዎ አለ። ልክፈትልህ? እሺ ልክፈትልህ። ይህ ሰውዬ እንደው አሁን ደግሞ ነገ ደግሞ ይቀጠቅጡኛል ደግሞ እኔ።
አሁን አባ ዮሐንስ ነው የሚገጥሙልን ሰሞኑን፣ ግርማና አባ ዮሐንስ።
ከስር ግን
ሸሐውዚን ነፍሐይነ ነፍሐይነ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል። እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ፣ ድንግል በድንግልና ወለደች። ይህንን አጣም መጻፈው እጠረው። ይህን ግን ከአንተ ቃልና ከኔ ቃል ወጥቶ ተደፋፍሮ ያነበበ ጽሑፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል።
እኔ ከየት እንዳመጣው እኮ ነው ግራ የሚገባኝ።
እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል።
Confidence ኡን ደግሞ አይተኸዋል ዶክተርዬ? Confidence ኡም ይኸው ብቻ እንዲህ በቃ ልክ እንደ ጎበዝ
ቀላል ድገመው፣ እንደ አዲስ ድገመው። አረበኛ የምትችሉ ሰዎች በደንብ አዳምጡ።
እንደ ጎበዝ መምህር ደግሞ ዘና ብሎ እኮ ደግሞ አቋቋሙን አይተሃል። ጉድ እኮ ነው።
ይልና
ተመልከት።
ኋላ ከመጣ በኋላ ድንግል ሰደቀት ከሊማ፣ ድንግል በድንግልና ወለደች። ይህንን አጣም መጻፈው እጠረው።
ያጣመ ተጣመመ አንተ።
ይህን ግን ከአንተ ቃልና ከኔ ቃል ወጥቶ ተደፋፍሮ ያነበበ ጽሑፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል። እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና።